ባለፉት 7 ዓመታት ያደረግናቸው ሳምንታዊ ጉልህ ጉዳዮችን አበይት ብሎ በመምረጥ በማመስገንና መተቸቱ አብይ ጉዳይ መድረኩን ለመጠቀም ለሚወዱና ለሚደፍሩ ሁሉ የአሃዱ መድረኮች በሕይወት የሌሉትን በማነጋገር ለኢትዮጵያ መንገሩ ይቀጥላል። የአሃዱ ሬዲዮ አቋም፣ አሃዱ አንቀጽ። አሃዱ ሬዲዮ ለ7 ዓመታት አየር ላይ በቆየባቸው ጊዜያት ኢትዮጵያን የኔ ብለው እንዲያደምጡ ያደረጉና ከአውድ ውጭ በመተርጎምና በቅጡ ባልተረዷቸው ሰዎችም የሚወቀስባቸውን የጣቢያው መልክ የሆኑ ፕሮግራሞቻችንን ስንቃኝ አንዱ ሆኖ የምናገኘው የሳምንቱ ዋናና አንገብጋቢ ጉዳይ የሚነሳበት አብይ ጉዳይ ነው። ይህንን ቅንብር በየሳምንቱ አርብ ካለፈው አርብ እስከ ሐሙስ ምሽት ካጋጠሙ ሁነቶች ሁሉ ከፍ ያለ ትኩረት ያሻዋል ብሎ ያመነበትን አንድ ቢበዛ ሁለት ጉዳዮችን መዞ የሚነጋገርበት ነው። በአመዛኙ ዝግጅቱ መንግስታዊ እርምት የሚያስፈልጋቸውን ችግሮች የሚመለከት መሆኑ በስልጣን መንበር ላይ ብቻ ለተቀመጠ ሰው ሁሌ ትችትና ወቀሳ፣ ሐሜትና ቁጣ መስሎ ሊሰማ ቢችልም በመንግስት የስልጣን ወንበር ላይ ኃላፊነትን ጨምሮ ለተቀመጠው ባለስልጣን ግን ስራውን የተሳካ ህዝባዊ አገልግሎቱንም የተሟላ ያደርግ ዘንድ ጥቆማ የሚያገኝበት አድርጎ ሊጠቀምበት የሚችል መሰናዶ ነው። ዜጎች ያለባቸውንና በዚያ ሳምንት ውስጥ አጋጥሟቸው ያዘኑበት፣ ኖረው አልፈው ቢስተካከል ያሉት ህመማቸው በይፋ ሲነገርበት የሚመለከተው አካል አድምጦ ያሻሽልልኛል ብሎ በተስፋ መጪውን ሳምንት የሚጠብቅበት አብይ ጉዳይ ሁሌ ውበትና ደም ግባታቸው ብቻ እንዲነገር ለሚፈልጉ ግን ደም ስለሚፈስባት ኢትዮጵያ ሰምቶ ከማረም ይልቅ ተወቀስኩ ብሎ ተቋም ማሳደድን ሊመርጡ የሚችሉ መኖራቸውን በተግባር አሃዱ አይቶበታል። እንደ ጣቢያ በእያንዳንዱ ሳምንት የሚሰሙና የሚታዩትን ችግሮች ያቀረበበት ምጣኔ አባይን በጭልፋ እንደሆነ ቢታመንም የማይናቁ ለውጦችን ግን በመንግስት በኩል ማስተካከያ ሲደረግባቸው ያየናቸው እንዳለ አይካድም። ስለ ትችቱ አመስግነው አናውቅም ነበር ያሉንም አልጠፉም። የብዙሃን መገናኛ እንኳንስ እንደ ኢትዮጵያ ባሉ ኢኮኖሚውም ፖለቲካውም ዲሞክራሲውም እዚህ ግባ በማይባልበት ይቅርና ሰልጥነዋል፣ በልጽገዋል፣ አደጉ የሚባሉት ሀገራት ሚዲያዎች ጭምር ዋነኛ ተግባራቸው በስልጣን ላይ ያለ መንግስት ተመልካች እንዳለበት እያሰበ እንዲሰራ የሚያደርጉ ሞጋችና የሰላ ትችት አቅራቢ ናቸው። አሃዱ ደጋግሞ እንደሚጠቅሰው ዝነኛውን የ1997 ምርጫን ኢህአዴግ በዚያ ደረጃ እንዴት እንደተሸነፈ የጠየቁ አንድ ቱባ የፓርቲው ባለስልጣን ምላሽ ካድሬ ሸወደን ብለው እንደነበር ያስታወሰ በአብይ ጉዳይ ትክክለኛውን እውነታና ህዝባዊ ስሜት ለመንግስት በቅንነትና እውነት ማሳየት የሚሊዮን ዶላር አገልግሎት ተደርጎ ቢወሰድ ጥቅሙ እንደሚጎላ ጥሩ ምሳሌ ነው ብሎ ያምናል። ስለሆነም ለበጎ ስራዎች ምስጋና ለመቸርና ብሔራዊ ጥቅምን እስከ ጫፍ ሄዶ በመንከባከብ የማይታማው አሃዱ ሬዲዮም ልክ እንዳለፉት 7 ዓመታት ሁሉ በመጪዎቹ ጊዜያትም እንዲሁ ህዝባዊ ጥቅምን በማስቀደም መንግስታዊ ህልውናን በመጠበቅ ኢትዮጵያ ከችግሮቿ ታመልጥ ዘንድ ችግሮቿ በየሳምንቱ ይታረሙ በሚል መንፈስ ውስጥ ሆኖ ማቅረቡን እንደሚቀጥል በአቋሙ ይገልጻል። የኢትዮጵያ ጉምቱ ፖለቲከኞች በግልጽ መጥተው ሀሳብ የሚሉትን አመለካከት በጨዋነት ግን ያለምንም ገደብ የተናገሩበትና ኢትዮጵያዊም ነው እንዴ ለካ ብሎ ያደመጠበት ዝግጅት አሃዱ መድረክ ነው። ይህ ቆይታ ቀጥተኛ አመለካከት ያላቸውና በግልጽ አቋማቸውን በማስረዳት ከህዝቡ ጋር መታወቅ ለሚፈልጉ ሀቀኛ ፖለቲከኞችና ምሁራን ትልቅ መድረክ ሆኖ ያገለገለው ያለፉትን 7 ዓመታት በሙሉ ነው። በተደጋጋሚና በስፋት እንደሚሰማው የተናገርነው ሀሳብ ተቆራርጦ ቀረብኝ ለማለት የፈለግኩትና የቀረበው የተለያየ ነው። በቃለ መጠይቁ ወቅት ጫና ተደርጎብኛል፣ ይቀርቡልኝ የነበሩ ጥያቄዎች የመንግስትን ወይም የሚቃወሙኝን ሰዎች አሸናፊ የሚያደርግ እንጂ ትክክለኛ የህዝብ ጥያቄ አልነበረም ወዘተ የሚሉ ቅሬታዎች በስፋት በሚሰማበት ጊዜ የተወለደው ይህ ፕሮግራም ለዚህ አይነት ቅሬታዎች መልስ ሰጥቶ የተከሰተ ነበር። መሰናዶ በአስገዳጅ እንግዶች ፍላጎትና ጥያቄ መሰረት በጣም አልፎ አልፎ ካልሆነ በቀር ሁሌም የሚቀርበው በቀጥታ ስርጭት መሆኑ ተናጋሪዎች መልሶቻቸው ተቆርጦና ከአውድ ውጭ በሚተረጎምበት ሁኔታ ሳይሰባበር እንደወረደ እንዲቀርብም አስችሏል። በዚህም የተነሳ ህዝብ ትክክለኛ የፖለቲካ አመለካከታቸውን አውቀው እንዲረዷቸው ብቻ ሳይሆን የምርጫ ጊዜ ሲደርስም በግምትና ጥርጣሬ በስማ በለውና ተንሻፎ በቀረበው አመለካከታቸው ሳይሆን በሀቀኛ አስተሳሰባቸው የመርጧቸው ዘንድ አስችሏል። ትክክለኛ የምርጫ ሂደት ደግሞ የሀገር አንድነቱ በማንም የሚካድ አይደለም። በተቃራኒው አሃዱ መድረክ በተሳሳተ መልክ ማንነት ለተገነባላቸው ተብለጭልጨውና የተሳከረ የፖለቲካ እይታቸው በቅንብር ስራዎች ተሽሞንሙኖላቸው ሕዝብ ባልተገባ መልኩ አመኔታን እንዲሰጣቸው ወይም አደገኛ ሀገራዊ አካሄዳቸው ተሸፍኖላቸው የነበሩትንም እንዲሁ በዚህ መሰናዶ በሚቀርብላቸው ድንገተኛ ጥያቄና ሙግት ማንነታቸው በይፋ ታይቶ ምርጫዎች ተስተካክለው እንዲወጡ ያደረገበት እድል ሁሉ የተመቻቸበት ድባብ እንዲፈጠር ትልቅ ህዝባዊ አቅም ሆኖ አገልግሏል እንጂ አንዳንዶች እንደሚያስቡት ለማሳጣትና ለማቃለል ተብሎ ሳይሆን በሀቅና እውነት ፊት ለፊት በቀጥታ በቀረበላቸው ጥያቄና መልስ ወቅት የተፈጠረውን ሁኔታ ገልጦ ከማሳየት በስተቀር በአሃዱ መድረክ አጥቂም ተጠቂም አልነበረም። ነገር ግን እዚህ የቀጥታ ስርጭት ላይ መቅረብን ስህተት እሰራለሁ ከሚልና እዚህ ላይ ቀርቤ በምሰጠው አስተያየት እፈረጃለሁ ከሚል ስጋት ምሁራን፣ ፖለቲከኞችና ባለሙያዎች ባለስልጣናቱም ጭምር የሚፈሩት ዝግጅት እየሆነ መምጣቱን የሚያሳውቀው አሃዱ ሁሉም በዝምታና በመሸሽ የሚያሳድጉት ሀገር የሚያበለጽጓትም ኢትዮጵያ አትኖርም እያለ በመጠየቅና በመመለስ የውይይት መንፈስ ሀገር የመገንባት ሂደት አቋሜ ነው ብሎታል። በመጨረሻም ማመስገንና ማድነቅ ተፈጥሯዊ ማንነቱ የሆነው አሃዱ የምናብ እንግዳ የተሰኘውን መሰናዶን ይመለከታል። ይህ ዝግጅት ጣቢያውን በወቃሽና ተችነት ብቻ ፈርጀውት ለሚናገሩት መሳሳታቸውን የሚያረጋግጥ አንደኛ ምስክር ነው። እነዚህ ተመስጋኝ እንግዶች ታዋቂ ከመሆናቸው በበለጠ አዋቂነታቸው ቦታ የሚያገኝበት ነው። ለሀገርና ወገን ብዙ ሰርተውና ለፍተው ሲያበቁ እንኳንስ አልፈው ኖረው እያለ ሀገርና ወገን ረስቷቸው የነበሩትን ሁሉ እናውሳበታለን። ቀዳሚ ምክንያታችን ለተሰራው ስራ እውቅና ያለስስት እየሰጡ በጎ ባደርግ ማንም አይገባውም በሚል ምልከታ ለሚቆዝሙ የለም ስራሁን የሚያስታውስ ተግባራችሁን ለመናገር ታዋቂ መሆናችሁን የማይጠይቅም አለ የሚለውን በማሳየት ለኢትዮጵያ ሰሪ መፍጠርም ነው። ከዚህ በመቀጠልም በጎም ይሁን ክፉ ሰርተው ካለፉ በኋላ የኢትዮጵያን ነገር ከዚያ ክፉ ወይም መልካም ድርጊታቸው ተነስተው እንዴት ያዩታል፣ ድጋሚ የመናገር እድል ቢያገኙስ ምን ሊሉ ይችላሉ የሚለውን ነገር በምናብ አሳስቦና ሀገራዊ ጠቀሜታውን ከግምት አስገብቶ ያለፉትን የዓለምና የኢትዮጵያ ሰዎች በአሁን ዘመን ይናገሩ ዘንድ እድል መስጠትም ነው። በዚህ ሂደት ውስጥም አሁን ያለን ባለ ሀገሮች ነገሮችን በምናብ አስበን የምናብ እንግዶቻችንን አስተሳሰብና ስሜት ተጋርተን ዛሬን እንዴት ቅን እናድርግ ብለን እንድናስብ እድልን ይፈጥራል ብለን እናምናለን። በአካለ ስጋ አብረውን ባይኖሩም ከቀደም ታሪክና ምግባራቸው ተነስተን ሊሉን የሚችሉትን በምናብ አሰላስለን ማነጋገራችን ሕያዋንን በማጣት ሳይሆን ሰዎቹ በተግባራቸው ዛሬ መኖራቸውን ተቀብለን ከጥንካሬና ድክመታቸው አንጻር የአሁኗን ኢትዮጵያን ምን ሊሏት ይችላሉ የሚለውን ማጋራትም ነው። በዚህ አለመረሳትና መዘከርን ስም ከመቃብር በላይ በበጎም በክፉም ሊነሳ መቻሉን ሰዎች በምድር ቆይታቸው ስላጠፉት ጥፋት ሁለተኛ እድል ቢያገኙ ሊሉ ከሚችሉት ተነስተን እኛ አሁን ከምንሰራቸው ስህተቶች እንተርፍ ዘንድም ያግዙናል የሚል እምነትን በምናብ እንግዶች ላይ ያሳደረው አሃዱ ባለፉት 7 ዓመታት 100ና ከዚያም ዓመታትን ወደ ኋላ ሄደው ባነጋገራቸው እንግዶቻችን ኢትዮጵያን ማየታችንን መቀጠላችን ያለውን ጠቀሜታ አውቃለሁ ሲል አቋሙን ይገልጻል።